ብዙ ጊዜ ተቃውሞ ይደርስብኛል ምናምን፣ እከለከላለሁ፣ mic ይደብቁብኛል ምናምን። እኔ በቃ shame የሌለው አይነት ስራ ነው የምሰራው። ገብቼ መጎተት ነው mic ኡንና እንግዲህ የሸጥኩትኝን ብር ሙሉ ለሙሉ ማለት ይቻላል ከእጄ ላይ አጣሁት። የሰጠሁትኝን ምናምን ለድሃ የሚሰጥ ለእግዚአብሔር ያበድራል የሚለው ምናምን ተው፣ ብድሩ ምናምን ተውና ዋናውን መልስልኝ አልኩት። የሰጠኋቸውንና ለ church የሰጠሁትን አንድ ላይ ዋናውን መልስልኝ አልኩት። ጌታ ራሱ እንደዚህ ቀን ስቆ የሚያውቅ አይመስለኝም ብሎ አለ። እስራኤል ዳንሳ ድምፅ በማስመሰል እንግዲህ ጥቂት ሰዎችን ሸውጄ ያለሁኝ።
እኔ የምለው ማለት ነው፣ ስልክ የምደውልልህ ማለት ነው ከ Jesus Wonderful Church ነው፣ አውቀኛል፣ ነቢይ እስራኤል ዳንሳ ነኝ አልኩት።
በጣም ይድነቃቸው ተካን ከመውደድ የተነሳ እንግዲህ ዝማሬዎቼና action ኦቼ ሁሉ accent ኤ ሁሉ ወደሱ የመሄድ እንትን አለውና።
ኢየሱስ ተስፋዬ ነህ፣ አብሮነት ይፈሳል፣ እምባዬ አይቆምም ኢየሱስ አለ።
እውነት ነው፣ የእግዚአብሔር ቃል እውነት መሆኑን ያወቅኩት በህይወቴ ውስጥና የኔ አባት ማለት በጣም ለእኔ ከምንም በላይ ልዩ ነው። ምድር ላይ እስካለው ድረስ ከዚህ በኋላ በእኔ ደስተኛ እንዲሆን እፈልጋለሁ።
ስትወድቁ አደራ እምላችሁ ነገር፣ ስትወድቁ ህዝብ ፊት አትውደቁ። በጣም አደራ እምላችሁ ነገር፣ ምክንያቱም የሀገሬ ሰዎች ሲተርት የወደቀ ዛፍ ምሳር ይበዛበታል ነው የሚለው። ወድቃችሁ ከሚያነሳችሁ ሰው ይልቅ የሚረግጣችሁና የሚጠቋቆሙባችሁ ሰው ነው የሚበዛው። እኔ በህይወቴ ይህንን ተምሬያለሁ።
ስሜ ብሩክ መስፍን ይባላል። ተወልጄ ያደግኩትኝ በሐረር ምስራቅ ሐረርጌ ባቢሌ በምትባል ከተማ ውስጥ ነው ተወልጄ ያደግኩትኝ። እንግዲህ በስራዬ ሹፌር ስሆን በ church ውስጥ ደግሞ በዝማሬ አገለግላለሁኝ። እንግዲህ የኔ ህይወት በአጭሩ እንደዚህ ነው። በዝማሬ ህይወት ውስጥና church ውስጥ ባለ አገልግሎት ህይወት ውስጥና በስራ ላይ የነበረ ነበር እና ለረጅም ጊዜ church ውስጥ በዝማሬ ሳገለግል ቆይቻለሁ። አሁንም የማገለግልበት office ኤ ነው። ወደ ዘማሪነት የገባሁትኝ በልጅነቴ ነው። በልጅነቴ እዛ ተወልጄ ያደግኩኝ ያልኩበትኝ ቦታ ባቢሌ ሙሉ ወንጌል የምትባል ቤተክርስቲያን ውስጥ የዝማሬ ህብረት ነበረ። ያህዌ ንሲ ይባላል የዝማሬ ህብረቱ። Still በጣም emotional ያደርገኛል ስለነሱ ሳወራ። እዛ ውስጥ ታቅፌ ነው በ choir ነት ሳገለግል የነበረው። ከዛ በፊት ግን church ውስጥ ሲዘምሩ ምናምን፣ ትልልቅ ዘማሪዎች ምናምን ሲዘምሩ mic ከስር ሄጄ ጎትቼ ሁሉ ለመዘመር የምሞክርበት ጊዜ ነበረ፣ ውስጤ ከነበረው ፍላጎት የተነሳና ብዙ ጊዜ ተቃውሞ ይደርስብኛል ምናምን፣ እከለከላለሁ፣ mic ይደብቁብኛል ምናምን። እኔ በቃ shame የሌለው አይነት ስራ ነው የምሰራው። ገብቼ መጎተት ነው mic ኡንና በእንደዛ መልኩ እያለ እያለ እንግዲህ ድምፅ የማይሆን ነበረ። በጣም የማይሆን ድምፅ ከነበራቸው ሰዎች መካከል አንዱ ነበርኩኝና እያልኩኝ እያልኩኝ እንግዲህ step by step church ውስጥ keyboard መጫወትም ጀመርኩኝ። በዛው በዛው መዘመር ጀመርኩኝና በዝማሬ አገልግሎት በዛው ቀጠልኩኝ። እንግዲህ እስካሁን ድረስ በሱ አገልግሎቴ አገለግላለሁኝ። ህይወት ለእኔ እንግዲህ እንደ መጽሐፍ ቅዱሱ እንፍታውና ህይወት ልክ እንደ ብርቱ ሰልፍ ነው እንደሚል መጽሐፍ ቅዱስ በጣም እንደ ብርቱ ሰልፍ ነው። እውነት ነው። የእግዚአብሔር ቃል እውነት መሆኑን ያወቅኩት በህይወቴ ውስጥና በጣም ብዙ ሰልፎችን አይቻለሁኝ። በጣም ብዙ challenge ኦችን አይቻለሁኝ። Still እየተጋፈጥኩኝ እየቀጠልኩኝ ነው እና በህይወቴ በጣም ብዙ ጥሩ አጋጣሚዎች ነበሩ፣ ደግሞ በጣም መጥፎ አጋጣሚዎችም ነበሩ። እና ከጥሩዎቹ ስጀምር እንግዲህ መንጃ ፈቃድ አውጥቼ ስራ ስጀምር ቤተሰቦቼ ባጃጅ ገዝተው እሱን የወጣበትን ወጪ cover አድርጌ ባጃጁን እንድወስድ opportunity አመቻችተውልኝ ነበር።
እና በጣም ደግና መልካም እናትና አባት አሉኝ። በእነሱ ምክንያት እንግዲህ በእሷ መነሻነት ጥሩ ደረጃ ደርሼ ነበረ። ከሱ ቀጥዬ እንግዲህ እሱን በመሸጥ ምናምን በዛ ውስጥ ብዙ ነገሮችን አሳልፌ፣ ውድቀቶችን ምናምን አሳልፌ ተነስቼ ድጋሚ እንደገና ሌላ እድል አመቻችተውልኝ ባጃጇ ተሸጣ ብር ከሱ ላይ ጎሎ ምናምን እኔ ጋር በነበረው ብር ምናምን አድርገው ቤተሰቦቼ እቁብ አስገብተውኝ አልረሳውም። መኪና እንድገዛ እንደገና ሌላ እድል አመቻችተውልኝ ነበር። በዚሁ አጋጣሚ ቤተሰቦቼን በጣም ማመስገን እፈልጋለሁኝ እና ከእነሱ መወለዴ በጣም ደስ ይለኛል፣ እድለኛ ነኝ። እና እንደገና ያ እድል ተመቻችቶልኝ መኪናውን ለመግዛት ቻልኩኝ። መኪናውን ደግሞ ገዝቼ እንግዲህ እቁብ እየጣልኩኝ እንደገና የመኪናውን ብር እንደገና ለመመለስ ችያለሁኝ። እና እንግዲህ እዛ ሀረር ላይ የነበረኝ ቆይታ ይሄንን መኪና ገዝቼ እቁቡን እስክከፍል ድረስ የነበረ ቆይታ ነበረ ከልጅነቴ ጀምሮ። ከዛ ወደ ቢሾፍቱ ደብረ ዘይት ሙሉ ለሙሉ move አድርጌ ለኑሮ እዚህ ጠቅልዬ ገባሁኝ። መኪናዋንም ወደዚህ ይዣት መጣሁኝ። እንግዲህ እዚህ ይዣት መጥቼ መኪናዋን ሸጥኳት እና አንዳንድ የተፈጠሩ ነገሮች ስለነበሩ በሱ ምክንያት ሸጥኳትኝ። እና መኪናዋ ከተሸጠች በኋላ ጥሩ ነገር አልገጠመኝም። ማለትም ብዙ ልሰራ ያሰብኩትኝን ነገር ሰዎችን ሳማክር የሰዎች ሀሳብ ሌላ ሲሆን፣ የኔ ሀሳብ ሌላ ሲሆን፣ ከብዙ አይነት ሀሳቦች ጋር በጣም እንትን ውስጥ ሆንኩኝና አንዱንም ሳላደርገው እያየሁትኝ ብሩ ረጅም ጊዜ ቁጭ ብዬ ከእጄ ላይ እያለቀ ሄደ። እንግዲህ የሸጥኩትኝን ብር ሙሉ ለሙሉ ማለት ይቻላል ከእጄ ላይ አጣሁት። እና እንግዲህ በዛ ሰዓት እንግዲህ በጣም ብዙ ጓደኞች ነበሩኝ። በጣም እኔ የሆነ ተቸግሮ የመኖር አይነት life አልለመድኩኝም ነበር። ከልጅነቴ ጀምሮ family ሲያሳድገኝ በጣም የሀብታም ልጅ አይደለሁም፣ በጣም የድሃም ልጅ አይደለሁኝም። ነገር ግን ቤተሰቦቼ ባላቸው አቅም ምንም ነገር እንዳይጎልብኝ አድርገው አሳድገውኛል። እና ከዛ አንፃር እንግዲህ ከቤተሰብ ተለይቼ ነው እዚህ ደብረ ዘይት ቢሾፍቱ ከተማ ላይ የምኖር የነበረው። እንግዲህ ብዙ challenge ኦች ይገጥሙኝ ጀመረ። ያለኝን ብር ለቤት ኪራይ ለምናምን ወጪ ምናምን ማውጣት ጀመርኩኝ። እንደዚህ እንደዛ እያልኩኝ እንግዲህ ያለው ነገር ከእጄ ላይ እየቀነሰ እየቀነሰ መጣ። እንግዲህ ያ ጊዜ አለፈ እና እንደዛ የማጣት ጊዜዎች ወደ እኔ መጡ። እንግዲህ በነበረኝ ጊዜ በጣም ብዙ ሰው ማሰብ፣ ማለትም እኔ ሳይኖረኝም እንዳለው ሰው ሰዎችን support ማድረግ እወዳለሁኝ። ካለኝ ነገር መካፈል እወዳለሁኝ ለሰዎች። እና ሰዎችን አይቼ በጣም ውስጤ የሚያዝንበት ጉዳይ አለ እና እግዚአብሔር ሆይ ለምን የምልባቸው ጉዳዮች አሉ። ያው እግዚአብሔር ለምን ባይባልም የሆነ ነገር ኖሮኝ ሰዎችን support ባደርግ እላለሁኝ። Still በኖረኝ ጊዜም support አድርጋለሁ። አሁንም ድረስ በምችለው ነገር support ማድረግ ያለብኝን ሰው የተሰማኝን support አድርጋለሁኝ። እና በእንደዛ ሁኔታ ውስጥ ሆኜ እንግዲህ ቤተክርስቲያን ውስጥ በነበርኩበትም ጊዜ ለ church በጣም supportive የሆንኩኝ ሰው ነበርኩኝ። ባለኝ ነገር ባለኝ አቅም ሁሉ የምካፈል ነበርኩኝ። ለ church ጊዜዬን የምሰጥ፣ ስራዬን አቋርጬ ለአገልግሎቴ ቅድሚያ የምሰጥ፣ እኔ ለሚያስፈልገኝ ነገር ሳይሆን ቤተክርስቲያን የሚያስፈልጋትን ነገር አይቼ ገንዘቤን አውጥቼ ለቤተክርስቲያን የምሰጥ ነበርኩኝ። እና በአንድ ጊዜ እንደዚህ አይነት failure ውስጥ ስገባ፣ ማጣቶች ወደ እኔ ሲመጡ በጣም ጥሩ ያልሆነ ስሜት ነው የተሰማኝ። እና how ነው ያልኩኝ፣ እንዴት እግዚአብሔርን ሳገለግል ሰዎችን support ሳደርግ የነበርኩኝ ሰው እንዴት በዚህ ልክ ልወድቅ እችላለሁ? እንዴት በዚህ ልክ ማጣት ውስጥ ልገባ እችላለሁ? የሚል ሀሳቦች ወደ አይምሮዬ መመላለስ ጀመሩ። እና ጸሎት ያዝኩኝ፣ ጽሞና እገባለሁኝ፣ ቤቴ ጸልያለሁኝ ምናምን፣ በጣም እያለቀስኩኝ ምናምን ጸልያለሁ። ለምንድን ነው ጌታ ሆይ ያልለመድኩትኝ አይነት ህይወት ውስጥ ለምንድን ነው እሱ እንደዚህ የምቆየው? እንግዲህ እግዚአብሔር የራሱ የሆነ ዓላማ ይኖረዋል።
እና በጣም ከበደኝ። በጣም አይቼ የማላውቀውን አይነት life መኖር ጀመርኩኝ። ለሰው የምሰጥ የነበርኩኝ ሰው የሰው እጅ ወደ ማየት አይነት አዝማሚያ ሄድኩኝ እና በጣም መጨነቅ ውስጥ ገባሁኝ። እና በጸሎቶቼ መካከል በጣም የማረሳቸው አንዳንድ ነገሮች አሉና ከእግዚአብሔር ጋር የምጋጭባቸው ጊዜያቶች አሉ። ያው ሰው ስለሆንን እንግዲህ በቤታችሁ የገጠማችሁን እናንተም እንግዲህ የራሳችሁን እናንተ ታውቁት ይሆናልና ስጸልይ እንደዚህ ብዬ ጸለይኩኝ። ብዙ ጸልዬ እግዚአብሔር ከነበርኩበትኝ አሁን ካለሁበት ነገር አውጥተህ ወደ ቀድሞ ነገሬ ለምን አትመልሰኝም ጌታ ሆይ እያልኩኝ ብዙ ጸልይ ነበርና በጣም የዝምታ ጊዜ ሆነ ከእግዚአብሔር። ምንም አይነት መልሶችን ላገኝ አልቻልኩም። በዛ ሁሉ ሁኔታ ውስጥ ሆኜ በቃ ምርር ሲለኝ ጸሎቴ መሀል ላይ እንደዚህ ብዬ ጠየቅኩት እግዚአብሔርን። እና ከእግዚአብሔር ጋር ሳወራ እንደዚህ እያየው ወደ ላይ በቃ ለምን እንትን ምና እያልኩኝ እንደዚህ ነው እና ማውራው፣ እግዚአብሔር ሆይ ቆይ አልኩት። መጽሐፍ ቅዱስ አንስቼ ነው ይዤ እና መጽሐፍ ቅዱስ ላይ ቃልህ ላይ ለእግዚአብሔር ለድሃ የሚሰጥ ለእግዚአብሔር ያበድራል የሚል ቃል አለ። ስንት ጊዜ ለድሃ ሰጥቻለሁ። ለ church አስራቴን በስርዓቱ አወጣ ነበር። Church በሚያስፈልጋት ነገር support አደርግ ነበር። Church አልቀርም፣ አገለግላለሁ። ከልጅነቴ ሳገለግል ኖሬያለሁ። ቤተሰቦቼ እንዲህ በፊትህ የሚተጉ ሰዎች ናቸው። So ለምንድን ነው እሱ የኔ ውድቀት እንደዚህ የፈጠነው? ለምንድን ነው እሱ እንደዚህ የሆንኩት? ለምንድን ነው እዚህ ውስጥ የገባሁት ብዬ ጠየቅኩኝና ዝም አለኝ እግዚአብሔርና ሌላ ጥያቄ አነሳው። በቃ ይሄ የሰጠሁትኝን ምናምን ይሄ ለድሃ የሚሰጥ ለእግዚአብሔር ያበድራል የሚለው ምናምን ተው፣ ብድሩ ምናምን ተውና ዋናውን መልስልኝ አልኩት። የሰጠኋቸውንና ለ church የሰጠሁትን አንድ ላይ ዋናውን መልስልኝ አልኩትና በጣም ይህንን ሀሳብ ለጓደኞቼ ስነግራቸው በጣም ረጅም ሰዓት ነው የሳቁት። ያው እንደ ሀሳብ እንደዚህ ስናወራው በጣም ያስቃል። ግን እኔ የነበርኩበት pain የምሬን ነው፣ ከውስጤ ነው እንዳወራ ያደረገኝ እና አልፌ ሳስበው በጣም ያስቀኛል። እና አንደኛው ጓደኛ ይህንን ታሪክ ሳጫውተው የነገረኝ ነገር ሁልጊዜ ሳስበው ያስቀኛል። እና ጌታ ራሱ እንደዚህ ቀን ስቆ የሚያውቅ አይመስለኝም ብሎ አለኝና እንደዚህ አይነት ገጠመኞችን አሳለፍኩኝ። እንደዚህ እንደዛ እያልኩኝ እንግዲህ ህይወት challenge እየሆነች ቀጠለች እኔ ጋር። የምሞክራቸው ነገሮች fail ያደርጋሉ ብዙ ጊዜ እና ለምንድን ነው የሚል ጥያቄ ሁልጊዜ እኔ ጋር አለ። በእግዚአብሔር ፊት እሆናለሁኝ፣ እጠይቃለሁኝ። ይሄንን መልስ ማግኘት አልቻልኩኝም እና እግዚአብሔር የወደደውን ያድርግ ብዬ ይሄንን አልፌ ድጋሚ ሌላ እንቅስቃሴዎች ጀመርኩኝ። እንግዲህ አሁን በዛ ውስጥ እገኛለሁኝ። እንግዲህ እንደገና ራሴን ለማንሳት እየታገልኩኝ እየጣርኩኝ ነው። እንግዲህ ጌታ በረዳኝ መጠን ደግሞ እግዚአብሔር ድጋሚ እንደሚያከብረኝ አውቃለሁኝ፣ አምናለሁኝ። እና church ውስጥ ባለኝ አገልግሎት ደግሞ በጣም በዝማሬው ዓለም ተጽዕኖ ከፈጠሩብኝ ዘማሪዎች መካከል በጣም የምወደውና የማከብረው ዘማሪ ይድነቃቸው ተካ በጣም ለእኔ የልብ ወዳጄ ብለው አይበዛም። ማለትም በቃ ስደውልለት ሲያወራኝ ምናምን ሲመክረኝ በቃ በጣም የልብ ወዳጄ ነው እና በጣም ነው የምወደው፣ በጣም ነው የማከብረው። በዚሁ አጋጣሚ ድንዬ በጣም እንደምወድህ እንድታውቅ ልነግርህ እፈልጋለሁኝ። እና በጣም ይድነቃቸው ተካን ከመውደድ የተነሳ እንግዲህ ዝማሬዎቼና action ኦቼ ሁሉ accent ኤ ሁሉ ወደሱ የመሄድ እንትን አለውና ስዘምር ብዙ ጊዜ ይድነቃቸው ተካ ይሉኛል እና በጣም አመሳስዬ እዘምራለሁኝ ድምፁንና እንግዲህ የአስመሳይነት ባይባልብኝ እንደዛ ባይታይብኝ ደስ ይለኛል። እሱን more ከመስማትና የእሱን መዝሙሮች ከማዘውተር አንጻር ነው እንግዲህ ወደዚህ shift ያደረግኩት። እና እስቲ ከይድነቃቸው ተካ በጣም ከምወደው ከአዲሱ አልበም አንድ ዝማሬ ልበልላችሁና እንቀጥላለን።
ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር ሰው ሁሉ ከሚያየው ከፍ አድርጎ ለእኔ ግን ኢየሱስ ተስፋዬ ነህ፣ አብሮነት ይፈሳል እምባዬ አይቆምም ኢየሱስ የቱ ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ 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 ኢየሱስ፣ እኔ አልችልም፣ ወድሃለች ይህቺ ነፍሴ፣ አቅም የለኝ ወዴት ልሂድ ከስትንፋሴ፣ እኔ አልችልም፣ ወድሃለች ይህቺ ነፍሴ፣ አቅም የለኝ ወዴት ልሂድ ከስትንፋሴ። አንተን አጥቼ መኖር ለእኔ ከቶ አይሆንልኝ። ምን ሊተርፈኝ ከዚያ? ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራ? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኛል። ካንተ ወዴት ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ እረፍቴ? አንተ አይደለህ ወይ ደስታዬ? ይሄ አንተ አይደለህ ወይ ሞገሴ?
እንግዲህ ይህንን መዝሙር ያው በስልክ ነው mix ያደረግነው፣ በስልክ ነው የሰራነው እና ቀጥታ ስቱዲዮ ተገብቶ ምናምን የተሰራ መዝሙር አይደለም። ከአንድ ከ cousin ኤ ጋር ነው አብረን ሆነን ቤት ውስጥ ዝም ብለን የሰራነው እና በስልክ ነው mix ያደረግነው። እና ይህንን መዝሙር ከሰራኝ በኋላ ለኢድኔ ለራሱ አሰምቼው ነበርና ኢድኔ ወዲያው text አደረገልኝ። ማን ነው እሱ? ማን ሰርቶት ነው ምናምን አለኝ። እኔ ነኝ የሰራሁት ምናምን አልኩት እና በጣም የሚገርም ነው፣ የት ነው የሰራኸው ምናምን አለኝ። አይ በስልክ ነው እኮ የሰራሁት ምናምን አልኩት። የሆነች ቦታ ላይ ብቻ ትንሽ እንትን አለው ግን በቃ የሚገርም ነው ምናምን ብሎ አለኝ። እንግዲህ ይሄንን መዝሙር ያው ስቱዲዮ ብሰራው ጥሩ ይሆናል ብዬ ከሱ feedback እንግዲህ ያንን ተረድቻለሁኝ። እንግዲህ በቅርቡ ምሰራው ይሆናል ብዬ አስባለሁኝ እና እንግዲህ ሰርቼ ለእናንተ ማቅረብ ይሆናል። ይሄንን የራሴንም እንግዲህ መስራት አይቀርም በዚሁ አጋጣሚ። እና በዚሁ ከማስመሰል ጋር በተያያዘ እንግዲህ ሌሎች ገጠመኞች አሉኝ እና እንግዲህ አሁን በእስራኤል ዳንሳ ድምፅ በማስመሰል እንግዲህ ጥቂት ሰዎችን ሸውጃለሁኝ እና ስልክ በመደወል በጣም የደወልኩላቸው ሰዎች እንዳለ አምነው church መጥተው ምስክርነት ሊሰጡ ቃል ገብተውልኝ ነው እንግዲህ የሚሰሙኝ የነበረውና ከዚህ በፊት አንድ ጓደኛዬን አስታውሳለሁኝ እና እንደ አጋጣሚ በመኪና እሁድ ቀን ነው ያለፍን፣ መንገድ ላይ ከሆነች እህት ጋር ወደ ካፌ ሲገቡ አየሁትኝ እና አጋጣሚ እሱ የሚያውቀው ስልኬ balance ስላልነበረው በሌላኛው ስልኬ፣ ሁለት ስልክ ስለነበረኝ አንደኛው የስራ ስልኬ ስለነበረ በእሱ ስልክ ደወልኩለትኝ። አላነሳም። ደግሜ ደወልኩ አላነሳም እና በቃ ትቼው በቃ ከጓደኞቼ ጋር ምናምን እየተዝናናን ነው እና ካፌ ቁጭ ብለን እኛም መልሶ ደወለ። ከተወሰነ ደቂቃዎች በኋላ መልሶ ደወለ። ሲደውል ከምን ቅጽበት እንደዚህ አይነት ሀሳብ እንደመጣልኝ አላውቅምና የመጀመሪያው ሰው ነው በእኔ የተሸወደ የመጀመሪያው ሰው እሱ ነው እና ስልኩን አነሳሁኝ እና ሰላም ነው እንዴት ነው ምናምን ብዬ ያው በእስራኤል ዳንሳ አይነት ድምፅ እንግዲህ ቀጠልኩኝ ማለት ነው። እና ያወራሁለትኝ እንደዚህ ነበርና
Hello፣ ሰላም ነው?
ደህና ነኝ እግዚአብሔር ይመስገን ይላል።
እኔ የምለው ማለት ነው ስልክ የምደውልልህ ማለት ነው ከ Jesus Wonderful Church ነው፣ አውቀኛል፣ ነቢይ እስራኤል ዳንሳ ነኝ አልኩት።
እና አዎ አዎ አውቄያለሁ አለኝ።
እና ቀጠልኩ እንግዲህ በዛው።
አሁን ማለት ነው ለአንተ ስደውል ማለት ነው ስጸልይ ማለት ነው አንተን አይቼ ነው አልኩት።
እና
አሁን ማለት ነው መልእክት እነግርሃለሁ ማለት ነው። የሚሆን ልክ የሆነ ነገር ማለት ነው ልክ ነው ትላለህ፣ ልክ ያልሆነ ነገር ልክ አይደለም ትለኛለህ አልኩት።
እሺ አለ።
ይህን ጸሎት ስጸልይልህ ማለት ነው ስነግርህ አንተ ማለት ነው ነገሮች ከሆኑልህ ማለት ነው መጥተህ አዲስ አበባ ያለው church ማለት ነው Jesus Wonderful Church መጥተህ ማለት ነው ትመሰክራለህ ማለት ነው፣ ምስክርነት ትሰጣለህ ስለው
አዎ እመሰክራለሁ አለኝ። እና በዚህ ሁሉ ውስጥ ራሴን እየተቆጣጠርኩኝ ነው የማወራው፣ ሳቄ እየመጣ ነው።
የማየው ማለት ነው ምስራቅ ሀረርጌ አካባቢ ላይ ማለት ነው ሀረር ማለት ነው ሀረር
ምናምን አልኩትኝ። ሀረር አዎ አሁን የምኖርበት ከተማ ነው ምናምን አለኝ።
እሱን ከተማ አየሁ ማለት ነው። ደግሞ ከዛ ወጣ ብሎ ማለት ነው 35 ኪሎ ሜትር ይመስለኛል ማለት ነው ባቢሌ የሚባል ባቢሌ
ስለው አዎ እሱ የምሰራበት ቦታ ነው ምናምን አለኝ። እንግዲህ ያው ከስራ ቦታው አንስቶ ከማን ጋር እንደሚሰራ ምናምን ሙሉ information ኑ አለኝ። እንግዲህ ያንን እየጠቀስኩኝ ነው የማወራው። እና
ደግሞ አየሁ ማለት ነው ስራ ቦታ ላይ ማለት ነው ኤልሳ አልኩት።
እና ትክክል ነው የእግዚአብሔር ሰው እውነት ነው ኤልሳ የምትባል ሴት አለች አብራን የምትሰራ ምናምን አለኝ።
እንግዲህ ይሄ ሁሉ ማለት ነው የምነግርህ ማለት ነው ለምልክት እንዲሆን ነው
ምናምን አልኩት። እሺ አለኝ።
አሁን የማይ ማለት ነው ከአንዲት ሴት ጋር ማለት ነው ወደ ካፌ ስትገባ ነው የማይ አልኩት።
እንግዲህ ሳልፍ አይቼዋለሁኝ። በቃ ቀወጠው። እውነት ነው ትክክል ነው አለኝ። እና
አሁን ማለት ነው አንተ ስትገባ ማለት ነው ከኋላህ ማለት ነው መንፈስ ሲከተልህ ነው የማየው አልኩት። በቃ የመጨረሻ መደምደሚያ ልስራ ብዬ ነው። እና
እሺ እሺ ይላል።
አሁን ማለት ነው ልጸልይና ይሰበር ወይ አልኩት።
አዎ ይሰበር የእግዚአብሔር ሰው ምናምን አለኝ።
ትመሰክራለህ?
አዎ መሰክራለሁ አለኝ። እና በቃ ሳቄን መቆጣጠር እያቃተኝ ነው። ይሄንን ስለው በሳቅ መንፈስ ነው በቃ አንድ ላይ እየሳኩኝ ነው ያልኩትኝ።
የ50 በልቶ የ100 የሚያስከፍልህ ነው አልኩትኝ።
እና በቃ አልቻልኩም እኔ በሳቅ ሞትኩኝ ማለት ነው። እና ልጁ እኔ መጀመሪያም አውቄ ነበረ ብሩክ እንደሆንክ አውቄያለሁ ምናምን አለኝ። እንግዲህ ይሄ ሁሉ audio record የተደረገ ነው ብዬ በቴሌግራም ላኩለት እና ለልጁ እንደዚህ አይነት ገጠመኞች ነበሩ። ሌሎች ሰዎችን አንድ ሁለት ሶስት ሰዎችን በእንደዚህ አይነት መልኩ የማታለል ማለትም እንደዚህ አስመስዬ ሰዎችን እንዲያምኑ የማድረግ አጋጣሚዎች ነበሩ የተፈጠሩና ቅርብ ጊዜም አንድ የሆነ ሰው ጋር ስልክ እንድንደውል አድርገውኝ አንድ ጓደኞቼ እና እኔ ሰዎች እንዴት ነው እኔ ለራሴ ሰምቼው ይመስላል አይመስልም እምልበት ሁሉ ጊዜ አለና አምነው በቃ የምራቸውን ወዲያው በመንፈስ ሆነው ምናምን ይሰሙኛልና እኔ እስራኤል ዳንሳንም በዚህ አይነት የምትሸውድ ይመስልናል ይሉኛል ጓደኞቼ። እንግዲህ በዚህ ሁሉ የህይወት ውጣ ውረድ ውስጥ ከእግዚአብሔር ቀጥሎ ከጎን ያልተለዩኝ ቤተሰቦቼ ብዙ ማግኘቴን ብቻ ሳይሆን ማጣቴንም የተካፈሉ ስጨነቅ አብረውኝ የሚጨነቁ ወላጆች አሉኝ፣ ወንድሞች አሉኝ፣ እህት አለችኝ። እና ለቤተሰቦቼ ሁለተኛ ልጅ ነኝ። አንድ ታላቅ ወንድም አለኝ። ከእኔ በታች ደግሞ አንድ ታናሽ ወንድምና ታናሽ እህት አሉኝ። እንግዲህ በዚህ ሁሉ ውስጥ ብዙ ጓደኞቼ ሲርቁኝ፣ ብዙ ሰው ካጣሁት ነገር ጋር አብሮ ሲሄድ እስካሁን ድረስ አብረውኝ ያሉት ቤተሰቦቼ ናቸው ማለት ነው። እና ቅድም እንደነገርኳችሁ የኔ ቤተሰቦች በጣም ደግና መልካም ሰዎች ናቸው። በተለይ አባቴ ለእኔ ከምናገረው በላይ ነው፣ ከቃላት በላይ ነው። በጣም ብዙ ነገር ሆኖልኛል። ስለ እኔ ሰው ፊት ሁሉ እስከ ማልቀስ ደርሷል። እና ይህንን ሁሉ ነገር ሲያደርግ እኛ የሰው እጅ እንድናይ ስለማይፈልግ፣ ሰርተን ጠንክረን ከእኛ አልፈን ሌሎች ሰዎችን እንድንረዳ ስለሚፈልግ እና የእኛን ትልቅ ቦታ መድረስ የእኛን ስኬታማ መሆን ስለሚፈልግ ነው። እና በዚህ ሁሉ ውስጥ በጣም ይጨነቃል ስለኛ፣ በጣም ያስባል እና ቢኖረው ከማንም በላይ እንደሚያደርግልኝ ያውቃለሁኝ። ባለው ልክ ግን አልከለከለኝም። ባለው ልክ አድርጎልኛል። እና የኔ አባት ማለት በጣም ለእኔ ከምንም በላይ ልዩ ነው። እና ምድር ላይ እስካለው ድረስ ከዚህ በኋላ በእኔ ደስተኛ እንዲሆን እፈልጋለሁ። ብዙ አሳዝኜው አውቃለሁ። ብዙ አስከፍቼው አውቃለሁኝ።
ያለኝን ነገር ባለመስማት ብዙ ዋጋ ስከፍል በጣም አዝኖ ያውቃል በእኔ። ግን እንደዛም ሆኖ አባቴ ነው፣ አሁንም ይወደኛል። ከወደቅኩበት ስነሳ ስንገዳገድ ከጎኔ የሚደግፈኝ የሚቆመው አባቴ ነው። እና አባ በጣም ነው የምወድህ። እስከ ዛሬ ድረስ ላጠፋሁት ላሳዘንኩ ነገር ሁሉ በጣም ይቅርታ ልልህ እፈልጋለሁ። በጣም ይቅርታ አባ። እና አንተ ለእኔ ልዩ ልዩ ሰው ነህ፣ መልካም ሰው ነህ። ከየትኛውም አባት በላይ አንተ መልካም አባት ነህ። የአንተ ልጅ በመሆኔ እኮራለሁ። ስለ አንተ መጥፎ ነገር አልሰማም። ከአንተ የተማርኩትኝ ሀቀኝነትን ነው። ከአንተ የተማርኩት ለሰዎች መልካም መሆንን ነው። እና የአንተ ልጅ በመሆኔ በጣም ነው የምኮራው። ደግሞ ታውቃለህ፣ በስራዬ ትጉ ሰው ነበርኩኝ። አሁንም ደግሞ ያንን ትጋቴን መልሼ በጀመርኳትኝ ጥቂት ስራ ደግሞ ትልቅ ቦታ ላይ ደርሼ እንደማኮራህ አውቃለሁኝ። አባቴ በጣም ነው የምወድህ። ደግሞ ይህንን ስልህ ከልቤ ነው። ነገ ስኬቴን ታያለህ፣ ከፍታዬን ታያለህ። የምንታመነው በእግዚአብሔር ስለሆነ እግዚአብሔር እንደማያሳፍረን አውቃለሁኝ፣ አምናለሁኝ። እናቴም በጣም እወድሻለሁኝ፣ የእኔ መልካም እናት፣ አንቺ ከብዙ እናቶች ትለያለሽ። እናንተን የምገልጽበት ቃል የለኝም። እናንተን ስለሰጠኝ ግን እግዚአብሔርን አመሰግናለሁኝ። የሌላ ሰው ልጅ ብሆን ምናልባት ልጅነቴን ይክዱኝ ይሆናል ብዬ አስባለሁኝ። ምክንያቱም ያደረኳችሁን ነገር ብዙ ነገር ሳስብ አባ እንደ ልጅ እስክትለምነኝ ድረስ፣ ይቅርታ እስክትለኝ ድረስ ብዙ ርቄ አውቃለሁኝ። እና ይቅርታ እወዳለሁኝ በጣም። እና ከፊቴ ባሉት ዘመኖች አሁን በጀመርኩትኝ ትንሽ ስራ ስኬታማ እንደምሆን ቃል እገባልሃለሁኝ። ደግሞ የምታይ ይሆናል። እግዚአብሔርም ይረዳኛል፣ ያሳካልኛል። ደግሞ የእኛን ከፍታ ታያለህ። አባ የፈራኸው ነገር በእኛ አይሆንም። እወድሃለሁኝ።
በመጨረሻም ላስተላልፍ የምወደው መልእክት እንግዲህ በህይወቴ ካሳለፍኳቸው ጥሩም መጥፎም ከሆኑ ነገሮች እኔን የመታኝ ድንጋይ እናንተን እንዳይመታ መልካም ነገር እንዲገጥማችሁ ስል እኔ ያሳለፍኳቸውን የህይወት ተሞክሮዎች ነው የምነግራችሁ። እና ሰው በጊዜው ወጣት ሆናችሁ በጊዜያችሁ በአግባቡ በዛችሁ እጃችሁ ላይ ባለው ነገር መጠቀም ያለባችሁን ነገር መጠቀም እንዳለባችሁ ማወቅ አለባችሁ። እኔ በጣም ብዙ ብዙ ነገሮችን ዋጋ እንድከፍል ያደረገኝ እጄ ላይ ያለውን ነገር በጊዜውና በአግባቡ መጠቀም አለመቻሌ ነው። ይሄ ነገር ነጋችሁ ላይ ቁጭት እንዲያሳድርባችሁ የማትፈልጉ ወጣቶች ከእኔ እንድትማሩ እፈልጋለሁ። ምክንያቱም እኔ በተመታሁበት ድንጋይ እናንተ እንድትመቱ ስለማልፈልግ ነው። ይሄንን ነገር ስናገር የሚያውቁኝ ሰዎች ያውቁኛል። በጣም ብዙ ዋጋ ከፍያለሁ። በጣም ከምነግራችሁ በላይ አካውንቴ ላይ በጣም ብዙ ብሮች የነበሩኝ ሰው ነበርኩኝ። አሁን ላይ መታችሁ አካውንቴ ብታዩ አካውንቴ 00 እስከሚሆን የደረሰበት ጊዜ ላይ ነኝ። እና so እንደዚህ አይነት ህይወትን ላለመኖር፣ ትላንትን ነጋችሁን እንደዚህ አይነት ህይወት ላለማድረግ ዛሬያችሁ ላይ ቆማችሁ በደንብ አስባችሁ፣ የብዙዎች ሀሳብ ሊኖሩ ይችላሉ እናንተ ጋር ግን በደንብ አስባችሁ ጸልያችሁ ከእግዚአብሔር ጋር ፈጥናችሁ በጊዜው ስሩ። በጊዜያችሁ መንቀሳቀስ ቻሉ። በጊዜያችሁ መጠቀም ቻሉ። ያለበለዚያ ግን በቀጣዩ ዘመናችሁ ላይ በጣም ዋጋ የሚያስከፍላችሁ፣ እንቅልፍ የማያስተኛችሁ፣ የሚያስጨንቃችሁ በጣም ብዙ ነገር ከፊታችሁ ይኖራል። ስለዚህ በጣም አደራ የምላችሁ ነገር ወጣቶች እባካችሁ ብዙ ጊዜያችንን በማይሆን ነገር የምናሳልፍ፣ ብዙ ነገራችንን ብዙ ጊዜ ያለን እየመሰለን ዛሬን እንደ ነገሩ መኖር ለያዝን እንደ ወጣቶች ይሄንን ሁሉ ነገር እንደሆነ ያደረገኝ ትላንትና ላይ እጄ ላይ በነበረው ነገር በጊዜው በአግባቡ ባለመጠቀሜ፣ በጊዜው በአግባቡ ባለመንቀሳቀሴ ስለሆነ ይሄንን ዋጋ እንዳትከፍሉ ዛሬ ላይ እንደኔ ሳትሆኑ ባላችሁ ነገር ጀምራችሁ እኔ የደረስኩበትን እድሜ ላይ ስትደርሱ ዋጋ ከመክፈል ሌሎችን support ወደ ማድረግ እንድታድጉ፣ ስትወድቁ አደራ እምላችሁ ነገር ስትወድቁ ህዝብ ፊት አትውደቁ። በጣም አደራ እምላችሁ ነገር ምክንያቱም የሀገሬ ሰው ሲተርት የወደቀ ዛፍ ምሳር ይበዛበታል ነው የሚለው። ወድቃችሁ ከሚያነሳችሁ ሰው ይልቅ የሚረግጣችሁና የሚጠቋቆሙባችሁ ሰው ነው የሚበዛው። እኔ በህይወቴ ይሄንን ተምሬያለሁ። በጣም ብዙ ሰው ሀሳብ ሰጥቶኝ ያውቃል። በጣም ብዙ ሰው እንዲህ ብታደርግ እኮ እንዲህ አትሆንም ነበር ብሎኝ ያውቃል። ህመሜ ላይ ሌላ ህመም ብዙ ሰው ጨምሮብኝ ያውቃል። ብዙ ሰዎች ከጎኔ ሲርቁ አይቻለሁ። በጣም ብዙ ሰዎች። እና ይሄ ሁሉ ነገር ህይወታችሁ ላይ እንዳይሆን ስትወድቁ ብቻችሁን ውደቁ። ውድቀታችሁን ሰው አይባችሁ፣ ግን ፈጥናችሁ ተነሱ። እና ወጣቶች አደራ ማለት ይሄንን እወዳለሁኝ። በተረፈ እንግዲህ ይሄንን የምትመለከቱ ሁላችሁ በጸሎታችሁ እንድታስቡኝ እንድታግዙኝ እወዳለሁኝ። እንግዲህ ከዚህ በመቀጠል አንዳንድ ስራዎቼን ደግሞ በራሴ ሚዲያ ላይ ለእናንተ ማቀርብ ማስተላለፍ ይሆናል። በእሱም ደግሞ እያያችሁኝ አስተያየታችሁን እንድትሰጡኝ፣ comment እንድታደርጉልኝ እና ደግሞ support እንድታደርጉኝ በዚሁ አጋጣሚ ልጠይቃችሁ እወዳለሁኝ። ደጋግ የኢትዮጵያ ሕዝቦች እንዳላችሁ፣ ብዙ ቅን እንደሆናችሁ፣ ለብዙዎች መቆሚያ እንደሆናችሁ ስለማውቅ እንደው ከሀሳብ ጀምሮ ምንም አይነት ነገር ከእናንተ እቀበላለሁኝ። ምክንያቱም ያለ እናንተ ብቻዬን እኔ መቆም እንደማልችል ስለማውቅ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ በአጭሩ የእኔ የህይወት ታሪክ ይህንን ይመስላል። እንግዲህ ከዚህ ሌላ ጊዜ ደግሞ ሰፋ ባለ ሁኔታ ጥሩ አድርጌ ሌላ ሀሳቦችን ደግሞ ማቀርብላችሁ ይሆናል። እወዳችኋለሁኝ። ከልብ አመሰግናለሁኝ ስላዳመጣችሁኝ። ቤኪ ቲዩብም ደግሞ እዚህ ጋብዘኸኝ interview ስላደረግከኝ እጅግ ከልቤ አመሰግናለሁኝ። Thank you።